ጀርባ በዚፕ ነው። Customer እንደሚመርጠው ምርጫ ደግሞ ከዚህ ላይ ላስቲክ ጥቅጥቅ መሆን ይችላል። ሙሉ በሙሉ እኔ እንዳደረግኩት ደግሞ ዚፕ ብቻ መሆን ይችላል። ያኛው ደመቅ ይላል። ይሄ ደግሞ color የበዛበት አይደለም፣ ዝም ያለ ነው። ይሄም በተመሳሳይ በእጅ ሲነካ ሲዳሰስ ፈርጥ የሚመስል ነገር አለው። ቀይ ነገር በሀበሻ ልብስ በጣም ነው የሚያደምቀው።
ደመቅ ያደርጋል። ያ
አዎ በጣም ያደምቃል። ከነጭነቱ በላይ ቀዩ ውበት አለው። መጠኑ ግን የጥለቱ ትልቅ የሚባል አይደለም፣ መካከለኛ ነው። ዋጋውም ተመጣጣኝ ነው። የመሀሉ ሰፋ ብሎ ዳርና ዳሩ ቀጭን ጥለት ነው። መነኑ ሁለት አይና ነው። ነጠላውም ትልቅ ነው። ነጠላውን እናሳያቸዋለን። ዋጋውም በፊት ከነበረው ይሄ የተወሰነ አሁን ላይ ቅናሽ አለው።
ቀንሷል።
አዎ ይሄ መጠነኛ ጥለት ነው፣ መካከለኛ ጥለት ነው። ደረጃ ምንም አይነት ዲዛይን የለውም። ነጠላው ትልቅ ነው። መነኑ ቆንጆ መነን ነው። ወርዱም ሰፊ የሚባል አይነት ነገር ነው።
ማግስት ላይ እንገኛለን። እንግዲህ የበዓል ማግስት ነው። እንኳን አደረሰሽ አንቺ።
እንኳን አብሮ አደረሰን።
በዓል እንዴት ነው?
በዓል በጣም ቆንጆ ነው።
ጥሩ ነበር። ያው ትላንት ነበረ።
ትናንት ነበረ፣
ጾም ለሚጾሙ ሰዎች ሮብ ቀን ነበር።
ሮብ ቀን ሆነ በዓሉ፣ ሮብ ቀን ሆነ። ቆንጆ በዓል ነበር።
ዛሬ ነው እንግዲህ እየተበላ።
ዛሬ የተበላ የተጠጣ ነው። ውድ ተመልካቾቻችን በሀገር ውስጥም በሀገር ውጭ ያላችሁ እንደምናላችሁ ላለው እንኳን ለ2017 በሰላም አደረሳችሁ አደረሰን። መጪው ዓመት የሰላም የጤና የፍቅር የአንድነት ይሁንልን። ሁላችሁም ባላችሁበት ሰላማችሁ ይብዛላለሁ። ዛሬ ያቀረብንላችሁ የምናሳያችሁ ልብሶች ደረጃ ልብሶች፣ ቀለል ያሉ ብትኖችና ቀጫጭን ወራጅ ጥልፍ የሚተሰራባቸው የተዘጋጁ ልብሶችን እናሳያችኋለን። የበዓል ማግስት ስለሆነ እንደምታዩኝ በጣም አምሮብኛል ብዬ አስባለሁ።
Nice፣ አምሮብሻል በጣም።
ቀሚሱ ታችሁም ላዩም ጥልፍ ስራ ነው። በጣም ቆንጆ ነው። ከላይ እስከታች በሁለት አይን መነን የተሰራ ታችኛውም ላይኛውም ዲዛይን ጥልፍ ነው። ካሁን በፊት የምናሳየው የሽመና ነዶ ልብሶች ነበሩ።
እሺ
ይሄኛው ደግሞ የጥልፍ ልብስ ነው። 5 አርብ ነው አድርጌ የሰራሁት። ይሄ ለበዓል ሙያ ለራሴ የሰራሁት ልብስ ነው። ውበቱ ይህንን ይመስላል። የታችኛው ጥለት ብዙ እንዲተልቅም ስላልፈለኩኝ በ10 በ12 ሴንቲ ያለቀለት ሆኖ ነገር ግን የማሽን ጥልፍ ነው።
እሺ
ይሄ የፈርጥ ልብሶች የሚባሉ ማለት ነው። የላይኛው ዲዛይን ደግሞ እንደምታዩት ሸፒ ስራ ነው የተሰራ።
እሺ ዋ
በቅርጽ ነው የተሰፋው። ከላይ እንዳይሳሳ ውስጥ ላይ ጨርቅ የተደረገበት ጨርቅ material አለ። ጀርባ በዚፕ ነው። Customer እንደሚመርጠው ምርጫ ደግሞ ከዚህ ላይ ላስቲክ ጥቅጥቅ መሆን ይችላል። ሙሉ በሙሉ እኔ እንዳደረግኩት ደግሞ ዚፕ ብቻ መሆን ይችላል። ያው ይሄ ልኬት ትክክለኛ ልኬት ይፈልጋል በቅርጽ ስለሆነ ማለት ነው።
Shape ስለሆነ ማለት ነው።
ብዙ ጊዜ የምንሰራቸው
Yeah እሺ
ጎማ ላስቲክ ወገቡ ላይ ስላለው free size ተብሎ ነው የሚታሰበው። ይሄኛው ግን ትክክለኛ perfect በቅርጽ መምጣት አለበት ከወገብ በላይ ያለው ማለት ነው። ወገብ በታቹ ደግሞ ወርዱ እንዲሰፋ ስለፈለግኩ ግን 5 አርብ አድርጌዋለሁ። ወፈር ያለ ሰው physically ው ደግሞ ጨመር ያለ ሰው ካለ ከዚህ በበለጠ በ6 አርብ መሰራት ይችላል።
እሺ
የደረቱ style እንደምታውቁት አራት ማዕዘን ነው። እጅጌው አጭር ነው። ቲሸርት style ነው። እጅና አንገቱ ላይ ጥልፍ አለው።
እሺ
ትክክለኛ አደይ አበባ ያላደረግኩት ይህንን ልብስ ለ normal ቀን መጠቀም ስለምፈልግ ነው።
okay
ሌላ ፕሮግራም ላይ ሰርግ ላይ ምናምን ማድረግ ብፈልግ አደይ አበባ ሲሆን እንዳይሰለቸኝ በማለት ወይም ደግሞ ወቅታዊ ልብስ ብቻ እንዳይሆንብኝ ሁሌም ለመልበስ ከአደይ አበባ color ጋር የሚቀራረብ ነው ያደረግኩት።
ሁሌም ለመልበስ
ዋጋው 14500 ብር ነው። በመቀጠል ይህንን ልብስ እናያለን። ይሄ ደግሞ ያው ሰፋ ያለ ነው። ቢጫ ደማቅ color ነው። ምንም ጥያቄ በሌለው የሚያደምቅ አይነት ልብስ ነው። ነጠላውም ትልቅ ነው። መነኑ በሁለት አይን መነን ነው የተሰራ። ወርዱ ቆንጆ ወርድ ነው ያለው። 44 ቢሆንም ሲሰራ እንደ 5 አርብ ነው የሚሰፋው። ይሄ ተሰርቶ አልቆለት 15,000 ብር ነው።
15,000 ብር።
15,000 ብር ነው በፈለጉት ዲዛይን ማለት ነው። በመቀጠል ደግሞ ይህንን ልብስ እናሳያቸዋለን። ይሄ ብዙ colorful ነው። ብዙ color ኦች የተቀላቀለበት ልብስ ነው።
እሺ
ወራጅ ጥልፍ ነው የተሰራ። የወገብ በታቹ 4 አርብ ነው። ደረቱ በአራት ማዕዘን ነው። በ customer ምርጫ የተሰራ ልብስ ነው። ወራጅነቱንም ፈልገውት ነው። ታችኛው ቀጭን ጥለት ስለሆነ ይሄም በተመሳሳይ የሽመና ልብስ ነው።
እሺ
እጅና አንገቱ እና ወራጁ የማሽን ጥልፍ ነው። ታችኛው double መነን ሆኖ ነው የተሰራው። አርቡ 4 አርብ ነው። 5 አርብ ስለማይመጣው ይሄ ማለት ነው። 4 አርብ ነው። ይሄም በተመሳሳይ ተሰርቶ አልቆለት 8500 ብር ማለት ነው።
8,500።
8500 ከትልቅ ነጠላ ጋር። በመቀጠል የምናሳየው ደግሞ ይሄ የሽመና ጥለት ነው። ሲሰራ ግን መጠኑ እኔ እንዳደረግኩት ነው የሚሆነው። ሰፊ አይደለም እግር ላይ ሲሆን ነጠላው ትልቅ ነው። ሁለት አይነት color አለው ይሄ ልብስ በሁለት አይነት color ነው የመጣ። ፈርጥ የሚፈልግ ልብስ አይደለም። ራሱ ስራው ራሱ ፈርጥ ያለው ነው የሚመስል።
Okay የሚዳሰስ ነገር ነው።
አይተው ከሆነ የሚዳሰስ ነገር ነው።
Yeah
በእጅ ስትነካው ያስታውቃል። ልቅም ያለ ስራ ነው። መነኑ ሁለት አይን ነው። ወርዱም ሰፊ ነው። ቆንጆ ልብስ ነው። ተሰርቶ አልቆለት ይሄ 12500 ብር፣ 12500 ብር።
12,500።
አንድ color አለው ብለናል። ይሄ ማለት ነው ሁለተኛው color ይሄ ነው። ፈዘዝ ብሎ ግን የሚያምር አይነት ልብስ ነው። ያኛው ደመቅ ይላል። ይሄ ደግሞ color የበዛበት አይደለም፣ ዝም ያለ ነው።
እሺ።
ይሄም በተመሳሳይ በእጅ ሲነካ ሲዳሰስ ፈርጥ የሚመስል ነገር አለው። ስራው የፈርጥ ስራ ነው የሚባለው። መነኑ ሁለት አይን መነን ነው። ወርዱም ቆንጆ ነው። ቀሚሱ እንደተለመደው አራት አርብ ነው። ይሄ አምስት አርብ አይደለም። ነጠላው ትልቅ ነው። የ color ልዩነት ነው እንጂ ዋጋው ይሄም ቢሆን 12,500 ማለት ነው።
12,500።
12,500። በመቀጠል ደግሞ ቀጭን ጥለት በአምስት አርብ የተሰራ ልብስ እናሳያቸዋለን። ይሄ የምናሳያቸው ልብሶች እጁ እኔ እንዳደረግኩት አጭር ሆኖ የተሰራ፣ ደረቱም አራት ማዕዘን ነው። ምንድነው ለየት የሚያደርገው? ከላይ shape ሆኖ አልተሰራም፣ ለቀቅ ያለ ነው። Like እንደ free size ነው። ወገቡ ዙሪያ ላስቲክ አለው። ታችኛው ይሄም አምስት አርብ ነው።
Wow!
ይሄኛው ግን ጥልፍ ስራ አይደለም፣ የሽመና ልብስ ነው። ነጠላው ትልቅ ነው። ቀሚሱ ደግሞ በአምስት አርብ ነው የተሰራ። ቀለል ላለ ፕሮግራም ለመስቀል በዓል ለሚፈልጉ ሰዎች ለማጀቢያ ምናምን ወይም ሰርግ ላላቸው ሰዎች በ group ቢጠቀሙት የሚያደምቅ አይነት ልብስ ነው።
እሺ።
እንደዚህ ሲደረግ ውበቱ ይህንን ይመስላል። ዋጋውም ተመጣጣኝ ነው። አምስት አርብ ሆኖ 7500 ብር ነው። በዚህ ስራ አልቆለት ማለት ነው።
7500 ይሄ።
Double መነንም መሆን ይችላል።
አይ።
በመቀጠል ይህንን ልብስ እናሳያለን። ይሄኛው ደግሞ እንደምናየው ቢጫ color ነው። Color ኡ እርድ color ም ይመስላል። በጣም ደማቅ ቢጫ የሚባል አይደለም። የመሀሉ ሰፋ ብሎ ዳርና ዳሩ ቀጭን ጥለት ነው። መነኑ ሁለት አይና ነው። ነጠላውም ትልቅ ነው። ነጠላውን እናሳያቸዋለን። ዋጋውም በፊት ከነበረው ይሄ የተወሰነ አሁን ላይ የተወሰነ ቅናሽ አለው።
Okay. ቀንሷል።
ዋጋው 11 ሺህ ነው።
አሁን 11 ሺህ።
አሁን 11 ሺህ ነው። በፊት ከዛ በላይ ነበረ። ይሄ ነጠላው ነው እንደምትመለከቱት ትልቅ ነው። የጥለቱ ስፋትም ቆንጆ የሚባል አይነት ነው። ትከሻ ላይ ሲሆን እንደዚህ አይነት ውበት ይኖረዋል።
Wow! በጣም ነው የሚያምረው፣
በጣም ያምራል። ሰፋ ያለ ስለሆነ ለፕሮግራም ለሰርግ ማጀቢያ ቢጠቀሙት ያደምቃቸዋል። ለ group ልብስ ቢያደርጉት የሚያደምቅ አይነት ልብስ ነው።
ያደምቃል።
ዋጋውም ተመጣጣኝ ነው። 11 ሺህ ብር ብለናል። ቆንጆ ልብስ ነው። እዘዙት እንላለን። በመቀጠል ይህንን ቆንጆ ደረጃ ልብስ እናሳያለን። እንደምታዩት የመሀሉ ተለቅ ሰፋ ያለ ነው። ዳርና ዳሩ ደግሞ እንደ ደረጃ ልብሶች እንደተለመደው አይነት ነው። ይሄ ወደ ጎመን color ይወስደዋል። መሀሉ beige color ነው።
እሺ።
ሲለበስ በጣም ቆንጆ እይታ ያመጣል። ደጋግሞ ለመልበስም የሚሰለች አይነት ልብስ አይደለም። የመነኑ ጥራት ደግሞ እንደተጠበቀ ነው። ቆንጆ ልብስ ነው። ዋጋው 13,500፣ 13,500።
13,500።
የተለበሱ ናቸው። አዲስ ነገር ናቸው። በጣም ያምራሉ። በዛ ላይ color ም ስላልበዛበት የሚሰለች አይነት ልብስ አይደለም።
Yeah.
ይሄም ቅድም ካሳየነው አይነት ጋር ተቀራራቢ ሆኖ በደንብ ትኩር ብለህ ስታየው ዲዛይኑ ይለያያል። የመነኑ ጥራትና የወርዱ ስፋት የነጠላው ትልቅነት ተመሳሳይ ሆኖ የጥለቱ ግን መሀሉን በደንብ ትኩር ብለህ ስታየው ይሄኛው ሌላ አይነት ዲዛይን ነው ያለው።
እሺ። Wow!
በተመሳሳይም ቆንጆ ልብስ ነው። ዋጋው 13,000 ብር ይሄ ማለት ነው።
13,000 ብር።
ተሰርቶ አልቆለት 13,000 ብር። በመቀጠል ይህን ልብስ እናሳያለን። ይሄ መደቡ ወይን ጠጅ ነው እንደምትመለከቱት። ማዕከሉ ላይ ደግሞ በውሃ ሰማያዊ የመስቀል ዲዛይን አለበት። ሁለት አይን መነን ነው። ወርዱ ቆንጆ ነው። የጥለት መጠኑ ከ15 እስከ 18 ድረስ የሚሆን ነው። ሰፊ የሚባል አይነት አይደለም። ከቀጭንም ሰፋ ያለ ከሰፊ ደግሞ መለስተኛ የሆነ ነው። ወርዱ ቆንጆ ነው። ነጠላው ትልቅ ነው። ይሄ ተሰርቶ አልቆለት 11 ሺህ ብር ነው። ከትልቅ ነጠላ ጋር በፈለጉት ዲዛይን ተሰርቶ አልቆ ማለት ነው።
11,000 ብር ነው። Wow!
11 ሺህ ብር በጣም ያምራል። የሚያደምቅ አይነት ልብስ ነው። እግር ላይ ሲሆን እንደዚህ ሲያልቁ በጣም ውበት አላቸው።
ገና ሲያልቁ ነው እንግዲህ ደግሞ።
የወገብ በላይ style ደግሞ ያው customer በመረጠው ምርጫ ማለት ነው። በመቀጠል ደግሞ ይህንን ልብስ እናሳያቸዋለን። ሰፊ ጥለት ሆኖ ነገር ግን simple ነው ማለት ምንም ዲዛይን የለውም። ልሙጥ ጥለት ነው። ደረቱ በአራት ማዕዘን የተሰራ እንደምታዩት፣ እጅጌው በቅጥል ነው የተሰራ። ቅጥል እንዲሆን ስለተፈለገ ወገቡ ላይ ላስቲክ አለው። እጅጌ ሙሉ ነው። ወገብ በታቹ ደግሞ በነጭ ገበር ነው የተሰራ። ምክንያቱም ነፃ ብሎ እንዲታይ ስለተፈለገ ማለት ነው።
እሺ።
የእግሩን ጥለት ስናይ ወገብ በታቹ ውበቱ ይህንን ይመስላል።
Wow!
አንድ color ነው፣ silver ነው። በጣም ነው የሚያምረው። ዝም ያለ ነው።
እሺ።
ሰፊ ጥለት ቢሆንም ዋጋውም ተመጣጣኝ ነው። ለእይታ የሚከብድ አይነት ልብስ አይደለም። ልሙጥ ጥለቶች በብዙ አይነት color መሰራት ይችላል። በትዕዛዝ በቀይ፣ በቢጫ፣ በአረንጓዴ፣ በ purple በሁሉም ማዘዝ ይችላሉ። በዚህ በ silver ኡ ለሰርግ ማጀቢያ ወይም ለመስቀል በዓል ቢጠቀሙት ቆንጆ ነው። ዋጋውም ተመጣጣኝ ነው። ይሄ 8500 ብር ነው።
8,500።
8500 ትልቅ ነጠላ አለው። መነኑም ሁለት አይን መነን ነው። በመቀጠል ይህንን ልብስ እናያለን። ይህም በተመሳሳይ ደረጃ ልብስ ነው። ቢጫ እና blue እይታ አለው። እንደምታዩት ነጠላው ትልቅ ነው። የነጠላው ትልቅ ጥለትም ሰፋ ያለ ነው። ሶስት ደረጃ ሆኖ ቆንጆ አይነት ልብስ ነው። መነኑም ቆንጆ ነው። ዋጋውም ተመጣጣኝ ዋጋ ነው። ይሄ 11 ሺህ ብር፣
እሺ።
11 ሺህ ብር።
11 ሺህ ብር ተሰርቶ አልቆለት ማለት ነው። መካከለኛ ልብስ ነው የምናሳያችሁ። አሁንም ዋጋውን መካከለኛ፣ የጥለቱ መጠንም መካከለኛ የሆነ ነው። ወርዱ ሰፊ ነው። እንደዚህ አድርገን ስናየው ብዙ ጊዜ ወርድ check የሚደረገው እንደዚህ በእጅሽ እንዲህ ስታየው ያስታውቃል።
በመለካት ነው።
አንዳንዱ አጭር ሲሆን አይደርስም አንገት ድረስ። ይሄ ሰፊ ነው በጣም፣ beige color ሆኖ ዝም ያለ ነው። የሚያምር አይነት ልብስ ነው። ይሄ ደማቅ color ለማይፈልግ ሰው ቆንጆ ልብስ ነው። መጠኑም የጥለቱም በጣም ቀጭንም ሰፊም አይደለም፣ መካከለኛ አይነት ጥለት ነው። ዋጋውም ተመጣጣኝ ዋጋ ነው። 12 ሺህ ብር ተሰርቶ አልቆለት ማለት ነው። እግር ላይ ሲሆን እንደዚህ አይነት ውበት አለው።
Wow!
በነጭ ገበር በ beige ገበር የ customer ምርጫ ይሆናል ማለት ነው። ተሰርቶ አልቆለት 12 ሺህ ብር። በመቀጠል ይህንን ልብስ እናሳያችኋለን። ይሄ መጠነኛ ጥለት ነው። ቀጭንም ሰፊ ያልሆነ ማለት ነው። መካከለኛ ጥለት ነው። ደረጃ ምናምን ምንም አይነት ዲዛይን የለውም። ነጠላው ትልቅ ነው። መነኑ ቆንጆ መነን ነው። ወርዱም ሰፊ የሚባል አይነት ነገር ነው። ይህም ጥለቱ በእጅ ሲዳሰስ ፈርጥ የፈርጥ ስራ የሚባለው አይነት ነው።
Yeah.
ቆንጆ ዲዛይን ነው። ከዚህ ሌላ pink color አለው።
Yeah, color አለው።
አዎ፣ pink ኡን በጣም ያምራል። Pink ኡን ደጋግመን ሰርተነዋል። ይሄኛው ደግሞ ከ pink ኡ ሻል ብሎ የመጣ አዲስ color ነው። ይሄ ቆንጆ ልብስ ነው። ዋጋው 13 ሺህ ብር፣ 13 ሺህ ብር ተሰርቶ አልቆለት ማለት ነው።
13 ሺህ።
በመቀጠል የምናሳያቸው ልብስ ይሄ ነው። ይሄ ደግሞ ያው ቀይ ልብስ ለሚወድ ሰው ቀይ ነገር በሀበሻ ልብስ በጣም ነው የሚያደምቀው።
ደመቅ ያደርጋል። Yeah.
አዎ፣ በጣም ያደምቃል። ከነጭነቱ በላይ ቀዩ ውበት አለው። መጠኑ ግን የጥለቱ ትልቅ የሚባል አይደለም፣ መካከለኛ ነው። ዋጋውም ተመጣጣኝ ነው። ተሰርቶ አልቆለት ይሄ ከትልቅ ነጠላ ጋር 12 ሺህ ብር ማለት ነው።
12 ሺህ ብር።
12 ሺህ ብር። ይሄኛው ደግሞ ይሄም ቀይ መደብ ያለው ልብስ ነው። ከአሁን በፊት አሳይተነው ነበር። ለሰርግ በተደጋጋሚ አሰርቶታል በ group።
አዎ፣ ብዙ ጊዜ አሳይተናል ይሄን ነገር።
አዎ፣ ይሄ ደግሞ ድጋሚ ያመጣነው ነው። ቆንጆ ልብስ ነው። ብዙ ትልቅ ጥለት አይደለም። እንደሚያዩት ዲዛይኑ ደስና ቅልል ብሎ የሚለበስ አይነት ነው። አሁንም ከበፊት ዋጋው የተወሰነ ቀንሷል። ዋጋው 9 ሺህ ብር ማለት ነው።
አሁን 9 ሺህ ብር ነው።
አሁን 9 ሺህ ብር ነው። ከአሁን በፊት 11 ሺህ ነበር ያሳየን።
Yeah.
ይሄ 9 ሺህ ብር ነው። በመቀጠል ይህንን መካከለኛ ጥለት እናሳያለን። እንደሚያዩት ይህም ቆንጆ ልብስ ነው። መካከለኛ ጥለት ነው ያለው። መነኑ ሁለት አይን ነው። የአሰራር ዲዛይን customer በመረጠው ምርጫ ነው የሚሆነው።
እሺ።
እግር ላይ ሲሆን ደግሞ እንደዚህ አይነት ውበት አለው ሲሰራ ማለት ነው። ብትኑ እንደዚህ ካማረ ሲሰራ ይበልጥ ውበት አለው።
Wow! Yeah, በልኬታቸው ሙሉ እንትን ብሎ ሲሰራ
ዙሪያ ሲሆን በልኬታቸው ሲሆን እንዳልከው እጅና አንገቱ ሲጠለፍ ደግሞ የተሻለ ውበት ያመጣል፣ በጣም ያደምቃል።
ያደምቅ።
ዋጋው ይሄ 14 ሺህ ብር ተሰርቶ አልቆለት 14 ሺህ ብር።
14 ሺህ ብር።
አሁን የምናሳያቸው ልብስ መካከለኛ ጥለት ሆኖ ከላይ አንድ ደረጃ ብቻ ያለው፣ ያ ማለት ባለ ሁለት ደረጃ style ሆኖ ግን የታችኛው ሰፋ የላይኛው ቀጠን የሚል ነው። በጣም ነው የሚያምረው ሲሰራ። ሁለት አይን መነን ነው። Customer በመረጠው ምርጫ ነው የሚሰራ። ይሄ ተሰርቶ አልቆለት 13 ሺህ ብር ማለት ነው።
13 ሺህ ብር ነው።
13 ሺህ ከትልቅ ነጠላ ጋር። በመቀጠል ይህን ልብስ እናሳያለን። ይሄ ቀጭን ጥለት ሆኖ ግን በሁለት ደረጃ የተሰራ ነው። ከታችኛው ብቻ ያለው ቀጭን ጥለት ደግሞ በወራጅ ጥልፍ የተሰራ አለ። እሱን display ላይ እናሳያቸዋለን። ይሄ የሚያዩት ሁለት አይን መነን ነው። በ double መነን የተሰራ፣ ሁለት አይንም ሆኖ ተጨማሪ double መነን ሆኖ የተሰራ። ከታች የሚያዩት ጥለቱ አንድ ቀጭን ጥለት ስለሆነ በ customer ምርጫ ወራጅ ጥልፉን ፈልገውት በወራጅ ጥልፍ ነው የተሰራ።
እሺ።
እጅና አንገቱ ያው እንደተለመደው የማሽን ጥልፍ ነው። ቆንጆ ነው የተሰራ። Double መነን ነው። ትልቅ ነጠላ አለው። አንገቱ V ነው እንደምታዩት፣ የተለየ ዲዛይን የለውም። ወገቡም ዙሪያ ጎማ ላስቲክ ነው። ይሄ ማለት ተሰርቶ አልቆለት በቀጭን ጥለት ነው። ዋጋው 8500 ብር ነው። በዚህኛው ደግሞ ሁለት ደረጃ ይሄንን ይመስላል ውበቱ።
Yeah, okay.
በወራጅ የተሰራው አንድ ጥለት ነው። ይሄኛው ግን እንደምታዩት ሁለት ደረጃ ነው።
ደረጃ ነው።
ከላይ ቀጭን አለው። ዋጋው ተመሳሳይ ነው። ይሄም 8500 በመረጡት ምርጫ ተሰርቶ ማለት ነው።
Nice.
በመቀጠል ይህንን ልብስ እናሳያለን። ሶስት ደረጃ ነው። እንደተለመደው ሶስት ደረጃ መሀሉ ሰፊ ከዳርና ከዳር ቀጭን ሳይሆን መካከለኛ ጥለት ከስር ሆኖ ሁለቱ ቀጫጭኖች ከላይ ናቸው። እንደምታዩት መነኑ ቆንጆ ነው። ነጠላውም ትልቅ ነው። የፎቶ ልብስ ነው። የፎቶ ልብስ ማለት ፎቶ ወጥቶለታል በዲዛይን።
ፎቶ አለው።
ወራጅ ጥልፍ አለው ፊት ለፊቱ ዲዛይኑ። ያ ማለት ይህን ጥለት ከመረጡ የዚህን sample የተሰራ ፎቶ እንልክላቸዋለን ማለት ነው።
መላክ ይቻላል።
አዎ፣ ዋጋውም ተመጣጣኝ ነው። ተሰርቶ አልቆለት ይሄ 9500 ብር ነው።
9500።
9500 በወራጅ ጥልፍ ማለት ነው። ይህንን ልብስ እናሳያቸዋለን። ይሄ ልብስ ያው እንደሚመለከቱት shine የበዛበት ነው። ልክ ፈርጥ እንደሚበዛባቸው ልብሶች ማለት ነው።
እሺ።
ዋጋውም ተመጣጣኝ ነው። አርቡ አራት አርብ ነው። Double መነን ሆኖ ነው የሚሰራ እንደተለመደው ከትልቅ ነጠላ ጋር ተሰርቶ አልቆለት ይሄ 9500 ብር ነው።
9500 ነው።
9500 ነው። ጥለቱ ሰፋ ያለ ነው እንደሚያዩት ፈርጥ ልብስ ነው የሚመስለው ይሄ ጥልፍ ማለት ነው።
Wow!
ከመሀሉ ሰፋ ብሎ የላይኛው ደግሞ ጠበብ ያለ ባለ ሁለት ደረጃ ማለት ነው።
Nice።
ተሰርቶ አልቆለት 9500። በመቀጠል ይህን ልብስ እናሳያቸዋለን። ይህም በተመሳሳይ ሁለት ደረጃ ነው እንደሚያዩት። የታችኛው መካከለኛ ሆኖ የላይኛው ቀጭን ነው። ዶቃ color ነው መደቡ። መነኑን ሁለት አይን መነን ነው። ነጠላውም ትልቅ ነው። ተሰርቶ አልቆለት ይሄ 9000 ብር፣ 9000 ብር።
9,000 ብር።
በመቀጠል ይሄንን ልብስ እናሳያለን። ይሄ ልብስ ደግሞ ከአሁን በፊት በትልቅ ልብስ ይታወቃል፣ በሰፊ ጥለት።
Yeah፣
ይሄኛው ደግሞ በጠባብ ወይም መጠነኛ ጥለት ነው የመጣለት ዲዛይን ነው። ቆንጆ ልብስ ነው። ዋጋውም ተመጣጣኝ ነው። ይሄ 8000 ብር ተሰርቶ አልቆለት ማለት ነው።
8,000 ብር ነው።
መነኑ ሁለት አይን መነን ነው። ከአሁን በፊትም የትልቅ ልብስ ዲዛይን ስለሆነ የመነኑ quality ም ከትልቁ ልብስ ጋር አንድ አይነት ነው። የጥለቱ መጠን ብቻ ነው የቀነሰ። ተሰርቶ አልቆለት 8000 ብር። በመቀጠል ደግሞ ይህንን ልብስ እናሳያለን።
እሺ።
የአቮካዶ color ነው እንደሚያዩት። ይህም የፈርጥ ልብስ ነገር ነው። Shine አለበት። መካከለኛ ጥለት ነው። ቆንጆ ልብስ ነው። ቢጫ ነገሮችም አለበት። መካከለኛ ነው። ሰፊ የሚባል አይደለም፣ ደረጃም አይደለም።
እሺ።
ዋጋውም ቆንጆ ዋጋ ነው። ከጥለቱ ውበት አንጻር 12,000 ብር ነው። ይሄ ተሰርቶ አልቆለት 12,000 ብር ከትልቅ ነጠላ ጋር ማለት ነው።
12,000 ብር ነው።
መነኑ ሁለት አይን መነን ነው። ነጠላው ይህንን ይመስላል። የነጠላው ጥለት መጠኑ ይህንን ይመስላል። Size ኡም ትልቅ ነው። የጥለቱ መጠን ግን ትከሻ ላይ ሲሆን እንደዚህ አይነት ውበት አለው።
Wow።
የሚያደምቅ አይነት ልብስ ነው። በ group ማዘዝ ቢፈልጉ ይሰራላቸዋል። በመቀጠል ይህንን ልብስ እናሳያለን። መጀመሪያ መግቢያው ላይ ካሳየናቸው ደረጃ ልብሶች ይሄኛው በቀጭን ወይም ደግሞ ብዙ ቀጭን ያልሆነ በመካከለኛ ጥለት የወጣ ዲዛይን ነው። ዋጋውም ተመጣጣኝ ዋጋ ነው። ደረጃ ለማይፈልግ፣ ያኛውን ልብስ ወደውት ግን ደረጃውን ለማይፈልግ ሰው ይሄ ቆንጆ ነው ብለን ነው ያቀረብንላቸው።
እሺ።
ነጠላውም ትልቅ ነው። የመነኑ ጥራት እንደተጠበቀ፣ የአሰራር style ኡ ደግሞ በ customer ምርጫ ሆኖ ይሄ 9500 ብር ማለት ነው።
9,500 ነው ይሄ።
9500 ብር ነው።
ውድ ቤተሰቦች፣ የዛሬው ፕሮግራማችን ይህንን ይመስል ነበር። ስለምትመለከቱን እጅግ አድርገን እናመሰግናችኋለን። እኔ ቴዲ እባላለሁ። የዚህ ፕሮግራም አዘጋጅና አቅራቢ ነኝ። ከመላ የስራ ባልደረቦቼ ጋር በመሆን አዳዲስ ነገር እያዝንላችሁ በየሳምንቱ እንመጣለን ማለት ነው። እንግዲህ subscribe ያደረጋችሁ ቤተሰብ እንድትሆኑ ጠይቃችኋለሁ። Like ማድረግ ማንንም አይጎዳም። የዛሬው ቆይታችን በፋና ጥበብ ነበር። ፋና ጥበብ ቆንጆ ቆንጆ የሆኑ አሪፍ አሪፍ ነገሮች እያቀረበች ነው ያለችው ለገበያ። በመላው ዓለም ሆናችሁ በተቀመጠው ስልክ ቁጥር ደውሉላት። እስከ ሳምንት ቸር ሰንብቱ። ሳምንት እንገናኝ።